ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ ሁላችሁንም ሰላም ብያለሁኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የምናየው በዳውንት ወረዳ የወጣቶች ማህበር ይሆናል። ኢንሻአላህ አብራችሁኝ እስከ መጨረሻ እንድትቆዩ ጋበዝኳችሁ። በበጋ ጊዜ በመስኖ ልማት የሚተዳደሩ ወጣቶች ናቸው። ዛሬ ጊዜያችንን ከነሱ ጋር እናደርጋለን ማለት ነው።
18 ወጣት ነን። 2010 ጀምረን ተደራጅተን እየሰራን እንገኛለን። ጥቅል፣ ሰላጣ፣ ቆስጣ፣ ቀይ ስር፣ ቲማቲም፣ ካሮት እንደዚሁ አንዳንድ ነገሮች እንተክላለን፣ እየተጠቀምን እንገኛለን። 2010 ጀምረን አሁን ግን ግብርናዎች ተለንም ዶማም አካፋም ማዳበሪያም ዘርም እየረዱን ይገኛሉ። እነሱም እኛም 2010 ጀምረን ያው እየተንከባከብን እያለማን በአመት ሁለት ጊዜ እየተጠቀምን እንገኛለን።
ጌጡ ወንድም ነው እንዲህ ያብራሩታል።
በስረጌ መስክ አጠቃላይ ዙሪያ የምናለማው የጥቅል ላይ አይነት የአትክልት ፍራፍሬ አይነት ቀይ ስር፣ ጥቅል፣ ቆስጣ፣ ካሮትም እንደዚሁ አንዳንዶች አሉ። እነዚህ እናለማለን። የምናለማበት ዘዴ አንደኛ መደብ በደንብ አድርገን መድበን ምናምን እንላለን። ከዛ በየሶስት ቀኑ እናጠጣለን። በየስምንት ቀኑ እንኮተኩታለን። ማዳበሪያ እንዲሁም እንጨምርበታለን። እሺ፣ በግብርና ባለሙያ ያለው ችግር ያው ማዳበሪያ ብዙም አቅርቦት የለም። እንዲሁም ፍራፍሬዎች ላይም የለ እንደ አቅርቦት። ምሳሌ አሁን የጥቅል ዘር ያው የእኛ አሁን የብር 2 ምናምን እየገዛን ነው የተጠቀምነው፣ በጣም ተወዶ ማለት ነው። ቀይ ስርም እንደዚሁ የለም፣ በቃ ሙሉን የለም ማለት ይቻላል። ፍራፍሬ እና ደግሞ የግብርና ባለሙያዎች የሚመጡት ያው በአመት እየመጡ ያው በወር በወር።
በመስኖ የስራ ዕድል ፈጠራ ላይ የተሰማሩ ወጣቶች አካባቢያቸውን እያለሙ እንደሚገኙና
ታደሰ አባተ ይባላል። ኃላፊነቴ 01 ገጠር ቀበሌ ግብርና ጽሕፈት ቤት ኃላፊ ነው። ወደ ስራ ዝርዝሮቹ ስንመጣ የመስኖ ስራ የስራ እድል የተፈጠረላቸው ወጣቶች በጥቅል ከዚህ 18 ናቸው። እዚህ ቦታ ላይ የተፈጠረላቸው ዓመተ ምሕረቱን ስንመጣ በ2010 ጀምሮ ነው እዚህ የነበሩት። እኒህ ወጣቶች ከ2010 ጀምረው እስካሁን በስራው ምንም አይነት መቋረጥ የለም። የስራ ባህሪያቱን እየተገበሩ ነው ያሉት። ያገኙት ገቢ ጠቅላላ በአመት የሚያገኙት ገቢ 42,000 ብር አግኝተዋል። አምና በ2012 ዓመተ ምህረት ማለት ነው። የመስኖ ልማት ቀጣይነቱ ምናልባት እስካሁንም የቀጠለበት አግባብ ነው ያለው። ካሁን በኋላም የማያቆምበት አግባብና የሚቀጥልበት አግባብ እንደሆነ ነው እኛ እያስቀጠልን ያለ ነው። የሙያዊ ድጋፍ ምን ይመስላል የሚለው፣ ሙያዊ ድጋፉ የሚመስለው እንግዲህ እንደ ባለሙያ እኒህ ወጣቶች ምርታቸውን እንዴት አምርተው እንዴት ምርታማነት እንደሚሆኑ እየተከታተልናቸው ነው ያለ ነው። የሚያስፈልገውን ማዳበሪያ እየነገርናቸው ነው። እንደገና ደግሞ በአመት ቢያንስ ስንት ጊዜ ማምረት እንዳለባቸው business plan ና crop calendar እየተሰራላቸው ውጤታማ የሚሆኑበትን አግባብ እየፈጠርን እየተከታተልን ነው ያለ ነው። እንግዲህ የመሬቱ ስፋት ጠቅላላ 0.365 ሄክታር ነው። በዚህ ሄክታር ውስጥ